ሰላም ጤና ይስጥልኝ። የተከበራችሁ የአልፋ ሚዲያ ቤተሰቦች እንደምናላችሁ። የአልፋ ሚዲያ ነው። እነሆ የዕለቱ መረጃዎች ጀምረዋልና አብራችሁን ትቆዩ ጋብዛለሁ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። በኦሮሚያ ክልል 50 ብር ጉቦ አልሰጠህንም በማለት አንድን ሹፌር ቤቱ ድረስ በመከታተል ቀጥቅጠው እንደገደሉት ነዋሪዎች ተናገሩ። ገዳዮቹ ትራፊክ ናቸው የተባሉት እነዚህ 50 ብር ጉቦ አልጨመርክልንም በማለት አንድን ሹፌር ቀጥቅጠው መግደላቸው ተሰምቷል። የትግራይ ክልል ከ3 ዓመት በኋላ ለመጀመሪያ ጊዜ በጀት ማጽደቁ ተሰምተዋል። ያጸደቀው ዓመታዊ የክልሉ በጀትም 17 ቢሊዮን ብር ነው ተብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሐምሌ 25 አስቸኳይ የቅዱስ ሲኖዶስ ጉባኤ ጠራች። ጉባኤውን የጠራችው በትግራይ ክልል ቀኖናና አሰራሬ በሙሉ ተጥሶብኛል ማለት በዛ ላይ ለመምከር ነው። ወደ ዝርዝሩ እናልፋለን። አብራችሁ ይቆዩ። የትግራይ ክልል ጊዜያዊ አስተዳደር ካቢኔ 17 ቢሊዮን ብር ዓመታዊ በጀት ማጽደቁን አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ካቢኔ ለ2016 በጀት ዓመት የሚሆን 17 ቢሊዮን ብር በጀት ማጽደቁን እወቁልኝ ብሏል። የክልሉ ጊዜያዊ አስተዳደር ካጸደቀው በጀት ውስጥ 74% የሚሸፍነው የፌዴራል መንግስት ለትግራይ ክልል ከሚያስተላልፈው የድጋፍ በጀት ነው። የትግራይ ክልል የሰሜኑ ጦርነት ከተነሳ ወዲህ ለመጀመሪያ ጊዜ በመደበኛ ሁኔታ በጀት ያጸደቀ ሲሆን ባለፈው ሳምንት አርብ ሐምሌ 14 2015 እንደሆነ የክልሉ ፕላን ኮሚሽን ኮሚሽነር ወይዘሮ ሃንሳ ተክላይ ለኢትዮጵያ ኢንሳይደር ተናግረዋል። ለክልሉ መንግስት የሚበጀተው በጀት ከዚህ ቀደም ይጸድቅ የነበረው በትግራይ ክልል ምክር ቤት ነበረ። የ2016 በጀት በጊዜያዊ አስተዳደሩ ካቢኔ የጸደቀው የትግራይ ክልል ምክር ቤት ሕግ የማውጣት ስልጣኑን ለክልሉ ስራ አስፈጻሚ አካልን በመስጠቱ መሆኑን ኮሚሽነሩ አስረድተዋል። የክልሉ ምክር ቤት ይህን ውሳኔ ያስተላለፈው በአቶ ጌታቸው ረዳ የሚመራ የጊዜያዊ አስተዳደሩ ካቢኔ ከመዋቀሩ ከ2 ወር ገደማ በፊት ነው። የጊዜያዊ አስተዳደሩ ካቢኔ አባላት ማንነት ይፋ የተደረገው በመጋቢት ወር መጨረሻ በመቀለ ከተማ በተካሄደው ስነ ስርዓት እንደነበር ይታወሳል። ታዲያ በዚህ መልኩ ስራ የጀመረው የክልሉ ካቢኔ ባለፈው ሳምንት መጨረሻ ባደረገው ስብሰባ ለ2016 በጀት ዓመት 17 ቢሊዮን ብር በጀት ማጽደቁን የጊዜያዊ አስተዳደሩ ካቢኔ አባል የሆኑት ወይዘሮ ሃንሳ ጨምረው ተናግረዋል። ይህ በጀት የሰሜኑ ጦርነት ከመቀስቀሱ አስቀድሞ ለ2013 በጀት ዓመት ጸድቆ ከነበረው ከ18 ቢሊዮን ብር በላይ ጋር ሲነጻጸር ቅናሽ ማሳየቱን ጠቁመዋል። የአሁኑ በጀት በ2012 በክልሉ ምክር ቤት ከጸደቀው በጀት ጋር ሲነጻጸር ያለው ልዩነት የ300 ሚሊዮን ብር ገደማ ብቻ ነው ብለዋል። ከተያዘው ሐምሌ ወር መጀመሪያ ጀምሮ ተግባራዊ በሚደረገው የትግራይ ክልል የ2016 በጀት ከፍተኛ መጠን የተመደበው ለሰራተኞች ደሞዝ ክፍያ ነው። በበጀት ዝርዝሩ ላይ ለክልሉ ሰራተኛ ደሞዝ፣ ለመጠባበቂያ የሚያዝ ገንዘብና ለተለያዩ ወጪዎች የተያዘው አጠቃላይ ገንዘብ 14.4 ቢሊዮን ብር ነው። የትግራይ ክልል ለ2016 የካፒታል በጀት የያዘው 1.6 ቢሊዮን ብር ሲሆን ለስራ ማስኬጃ የያዘው የገንዘብ መጠን ደግሞ 1 ቢሊዮን ብር መሆኑን ከክልሉ ፕላን ኮሚሽን የተገኘው መረጃ ያሳያል። የጊዜያዊ አስተዳደሩ ካቢኔ ለ2016 ካጸደቀው በጀት ውስጥ አብዛኛው መጠን ለመሸፈን ያቀደው ከፌዴራል መንግስት ከሚያገኘው የድጋፍ በጀት ነው። የፌዴራል መንግስት ለ2016 በጀት ዓመት ለትግራይ ክልል የመደበው የበጀት ድጎማ 12.59 ቢሊዮን ብር ነው። የክልሉ ጊዜያዊ አስተዳደር በበጀት ዓመቱ 4 ቢሊዮን ብር የሚጠጋ ገንዘብ በራሱ ለመሰብሰብ አቅዷል። ወይዘሮ ሃንሳ 3.7 ቢሊዮን ብር ግብር እንሰበስባለን ተብሎ ነው የታሰበው። በክልሉ የደቀቀ ኢኮኖሚ እንዳለ ይታወቃል። ይህንን ራሱ መሰብሰብ ይቻላል ወይ የሚለው ሌላ ፈተና ሆኗል ይላሉ። እንደዛም ሆኖ የተቻለው ይደረጋል ተብሎ ነው የጸደቀው ሲሉ በእቅድ ደረጃ የተቀመጠውን ገቢ ስለመገኘቱ እርግጠኛ ሆኖ መናገር እንደማይቻል አስረድተዋል። ከዚህ ቀደም በነበሩት ጊዜያት የክልሉ መንግስት ከግብር ቢያንስ 6 ቢሊዮን ብር ይሰበስብ እንደነበረ የጠቀሱት ኮሚሽነሯ በአሁኑ ሰዓት ያለው የክልሉ ኢኮኖሚ እንቅስቃሴ ይህን ያህል ገንዘብ ማመንጨት እንደማይችል ጠቁመዋል። በጀት ሲጸድቅ ብዙ ምንጮች ይኖሩ ነበረ። ከህዝብ መራጮች ራሱ የሚጠበቅ ነገር ይኖራል። በ normal ጊዜም ከግሉ ሴክተር ራሱ ልትበደር የሚችልበት ሁኔታ አለ። አሁን ሁሉም እርዳታ የሚፈልግ ነው ሲሉ ከክልሉም የበጀት ምንጩን ከማስፋት አንጻር የገጠመውን ችግር አብራርተዋል። በትግራይ ክልል በአሁኑ ወቅት ከቀያቸው ተፈናቅለው እርዳታ የሚሹ የክልሉ ነዋሪዎች ብዛት 950 ሺህ እንደሆነ የክልሉ አደጋ ስጋት ስራ አመራር ኮሚሽንም ይፋ አድርጓል። ከዚህ ቀደም ተፈናቅለው ከነበሩ የክልሉ ነዋሪዎች ውስጥ 1.1 ሚሊዮን ያህሉ ወደ ቀያቸው ቢመለሱም እነሱም ጭምር እርዳታ እንደሚሹ ኮሚሽኑ ገልጿል።
በኦሮሚያ ክልል አንድን ሹፌር 50 ብር ጉቦ አልሰጠህንም በማለት ቤቱ ድረስ ተከታትለው ሄደው ቀጥቅጠው የገደሉ ትራፊኮች ወንጀለኞች ተብለው መነጋገሪያ ሆነዋል። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን የትራፊክ ፖሊስ አባላት የጠየቁትን ያህል ጉቦ አልሰጥም ያለን አንድ አሽከርካሪ በጥይት ደብድበው መግደላቸውን የሟች ቤተሰቦችና የስራ ባልደረቦች መግለጻቸውን ዶይቼ ቬለ ነው ይፋ ያደርገው። ድርጊቱ የተፈጸመው ባለፈው ዓርብ ዕለት ሲሆን በትራፊክ ፖሊሱ አባላት በጥይት የተገደለውና ትላንት ስርዓተ ቀብሩ ተፈጸመ የተባለው የ33 ዓመት ዕድሜ ያለው ሳሙኤል መረተ ነው። ሳሙኤል መረተ ነዋሪነቱ በደቡብ ክልል ጉራጌ ዞን ቡታጅራ ከተማ ውስጥ ነበረ። ጓደኞቹ እንዳሉት ሳሙኤል ከረጅም ጊዜ አንስቶም የአሽከርካሪነት ስራውን ሲያከናውን የቆየው ከአዲስ አበባ ቡታጅራ በተዘረጋው መስመር ላይ ነበር። በመስመሩ በሰበብ አስባቡ ካልቀጣነህ የሚሉት የትራፊክ ፖሊስ አባላት ለማባበል ዝርዝር የ50 ብር ኖቶችን በእጃቸው እያስጨበጡ ማለፍ የሁል ጊዜ ተግባሩ እንደነበር ይናገራሉ ጓደኞቹ። ይህ የ50 ብር ጣጣ ታዲያ አንሷል፣ ጨምር አልጨምርም በሚል ከትራፊክ ፖሊስ አባላት ጋር የገባበት ሰጣ ገባ ለህይወቱ መጥፋት ምክንያት መሆኑን ነው በስፍራው ነበርን ያሉ ሰዎች የሚገልጹትም። የሳሙኤል ረዳት አብዱ ሁሴን እንደሚለው ከሆነ መንገደኞችን አሳፍረን ከአዲስ አበባ ቡታጅራ በመጓዝ ላይ ያለን በኦሮሚያ ክልል በምዕራብ ሸዋ ዞን ተሬ ወረዳ ላይ ስንደርስ ሶስት ትራፊኮች ያስቆሙናል ይላል። ሳሙኤል የመውጫ ወረቀትና 50 ብር ሲሰጥ ከትራፊኮቹ አንዱ 50ውን ቀይረህ 100 አድርግ ሲለው ሰምቻለሁ። ሳሙኤል አሁን የለኝም አልተዘጋጀውም ሲለው ትራፊኩ አለበለዚያ የተሽከርካሪውን ሰሌዳ እፈታለሁ ማለት በቦክስ መታው። ይህኔ በንዴት ተሽከርካሪውን አስነስተን ወደፊት መጓዝ ስንጀምር ተከትለው መተኮስ ጀመሩ ይላል። ጥቂት እንደተጓዝን ተሽከርካሪውን በማቆም እኔም ሆንኩ ሌሎች መንገደኞች ደንግጠን ወርደን መሮጥ ጀመርን ይላሉ። በዚህ ሁኔታ ውስጥ እሱን በጥይት መተው ጣሉት ሲል ቃሉን ሰጥቷል። የሟች ሳሙኤል አባት አቶ መረተ ለማ በበኩላቸው ከትራፊክ ፖሊስ አባላቱ ጋር አለመግባባቱ የተነሳው በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ተሬ ወረዳ ላይ ቢሆንም ግድያው የተፈጸመው ግን በጉራጌ ዞን ሶዶ ወረዳ ሱተን ዙሪያ ቀበሌ ድረስ ተከታትሎ መምጣት እንደሆነ ይገልጻል። ይህ ለማና ቤት ይባላል ይላል ወላጅ አባት። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን የተሬ ወረዳ ፖሊስ አዛዥ ፈይሳ ደበላ ጉዳዩን በተመለከተ ከዶይቼ ቬለ ጣቢያ ጠይቀው ወንጀሉ የተፈጸመው እሳቸው ከሚመሩት የተሬ ወረዳ አልፎ ጉራጌ ዞን ውስጥ መሆኑን በመጥቀስ በዚህ ላይ እኔ የምለው ነገር የለም፣ ባይሆን የደቡብ ክልል ፖሊስን ጠይቁ ሲሉ መልሰዋል። የጉራጌ ዞን ፖሊስ መምሪያ ኃላፊ ኮማንደር ጠጀ መሐመድ የወንጀሉ አድራሾች በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ውስጥ የሚገኙ ትራፊክ ፖሊስ አባላት ናቸው ይላሉ በግልጽ። አሁን ላይ ድርጊቱን በመፈጸም የተጠረጠሩ ሶስት የትራፊክ ፖሊሶች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። የተከሰተው ነገር አሳዛኝ ነው ያሉት ኮማንደር ጠጀም የወንጀሉ ተጠርጣሪዎች ወዲያው በቁጥጥር ስር መዋላቸው ጥሩ ነገር ነው። አሁን ምርመራውን ከኦሮሚያ ክልል የስራ ኃላፊዎች ጋር አብረን እየሰራ እንገኛለን። ወንጀሉ የተፈጸመው በጉራጌ ዞን ውስጥ በመሆኑ ምርመራው ወደ ዞኑ ለማዛወር በሂደት ላይ ነው ያለነው ብለዋል። በኦሮሚያ ክልል አቋርጠው ወደ መላው ኢትዮጵያ የሚሄዱ ሹፌሮች ይህ በየዕለቱ የሚያጋጥማቸው ገንዘብ ስጡን ካለዛ እንደፋችኋለን ወይም ቀጥቅጠን እንገላችኋለን ዛቻ እየተበራከተ ሄዶም ለመጀመሪያ ጊዜ ትራፊኮች ሹፌርን ተኩሰው እስከ መግደል ደርሰዋል። ቅዱስ ሲኖዶስ በትግራይ ክልል የተከናወነውን ሲመተ ኤጲስቆጶሳት አስመልክቶ ተወያይቶ ውሳኔ ለማሳለፍ ለሐምሌ 5 2015 ዓ.ም አስቸኳይ ምልዓተ ጉባኤ ጠራ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ሐምሌ 15 እና 16 ቀን 2015 በትግራይ ክልል የተከናወነውንና ሕገወጥ ሲል የሰየመውን ሲመተ ኤጲስቆጶሳት አስመልክቶ ተወያይቶም ተገቢውን ውሳኔ ለመወሰን ለሐምሌ 5 2015 አስቸኳይ ምልዓተ ጉባኤ ጠርቻለሁ ብሏል። የቅዱስ ሲኖዶስ ጽሕፈት ቤት ትላንት ምሽት ባወጣው መግለጫ በትግራይ ክልል የሚገኙ ብፁዓን አባቶች ሕገ ቤተክርስቲያንና ቀኖና ቤተክርስቲያንን በመጣስ ቅዱስ ፓትርያርኩ ሊቀ ጳጳስ ዘአክሱም ተብለው በሚጠሩበት በማዕከላዊ ትግራይ ዞን አክሱም ሀገረ ስብከት በርዕሰ አድባራት ወገዳማት አክሱም ጽዮን ቤተክርስቲያን ሐምሌ 15ና 16 2015 በተከናወነ ሕገወጥ ሲመተ ኤጲስቆጶሳት በመፈጸሙ በመገናኛ ብዙኃን ለማወቅ ችያለሁ ብሏል። በዚህም የዶግማና የቀኖና ጥሰት ተግባር በእጅጉ ተፈጽሞብኛል፣ አዝኛለሁም ነው ያለው። በመሆኑም ቅዱስ ሲኖዶስ ተከስተ ያለውን የዶግማና የቀኖናና አስተዳደራዊ ጥሰት አስመልክቶ ተወያይቶ ተገቢውን ውሳኔ ለማሳለፍ ለሐምሌ 5 2015 ዓ.ም አስቸኳይ የቅዱስ ሲኖዶስ ምልዓተ ጉባኤ ጥሪ አስተላልፏል። የስብሰባው ቀን ሊራዘም የቻለው በውጭው ክፍለ ዓለማት ያሉትን ሊቃነ ጳጳሳት መገኘት ስላለባቸው የጉዞ ቀኑ እንዳያጥርና በሀገር ውስጥ የሚገኙት ሊቃነ ጳጳሳት ለቅዱስ ገብርኤል ዓመታዊ ክብረ በዓል ምክንያት ለአገልግሎት ወደ አህጉረ ስብከት እየሄዱ በመሆኑ ለመመለሻ ጊዜ የሚያስፈልግበት ጊዜ ታሳቢ በማድረግ ነው ብሏል። በዚህም መሰረት በሀገር ውስጥም ሆነ በውጭ ክፍለ ዓለማት የሚገኙ ብፁዓን ሊቃነ ጳጳሳት የቅዱስ ሲኖዶስ አባላት በሙሉ እስከ ሐምሌ 4 2015 ድረስ ተጠቃለው ወደ ጽርሐ መንበረ ፓትርያርክ እንዲመጡ ጥብቅ ማሳሰቢያ ሰጥቷል። የቅዱስ ሲኖዶስ ጽሕፈት ቤት በየደረጃው ያሉ የቤተ ክርስቲያኒቷ የስራ ኃላፊዎችና ሊቃውንተ ቤተ ክርስቲያን እንዲሁም ምዕመናን በደረሰው ፈተና እንዳሁኑ ቀደሙ ሁሉ በሐዘንና በጸሎት ከቤተ ክርስቲያኗ ጎን ጸንተው እንዲቆሙ ጥሪ አስተላልፈዋል። በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የቅዱስ ሲኖዶስ ምልዓተ ጉባኤ በጉዳዩ ላይ ተወያይቶ ተገቢውን ውሳኔ እስከሚሰጥ ድረስ በትዕግስት ይጠብቁኝም ብሏል የቅዱስ ሲኖዶስ መግለጫ። የሱዳን ወታደራዊ ኃይሎች የኬንያ ዊልያም ሩቶ ወታደሮቹን ይዞ ሱዳን ውስጥ መጥቶ እንዲዋጋ ሲሉ ግብዣ አቀረቡ። ይህን ያሉት ታዲያ የኬንያ ዊልያም ሩቶ ከሱዳን ጦር ጋር መግጠም ይፈልጋሉ በማለት ጭምር ነው። የኬንያው ፕሬዝዳንት ጦራቸውን ይዘው መጥተው ከሱዳን ጦር ጋር መፋለም ይችላሉ ሲል ነው የሱዳን ጦር አመራር ይፋ ያደረገው። ፕሬዚዳንቱ ሩቶ ለፈጥኖ ደራሽ ኃይሉ ያደላሉ የሚል ወቀሳ ከሱዳን ጦር ተደጋግሞ ይሰማል። ታዲያ ፕሬዚዳንት ዊልያም ሩቶ ከፈለገ የኬንያን ጦር ይዞ መጥቶ ከሱዳን ጋር መፋለም ይችላል ሲሉ የሱዳን ጦር አመራር በይፋ ተናግረዋል። የኬንያው ፕሬዚዳንት ዊልያም ሩቶ የሚመሩት የኢጋድ መፍትሄ አፈላላጊ ቡድን በቅርቡ በአዲስ አበባ ባደረገው ስብሰባ የምስራቅ አፍሪካ ተጠባባቂ ኃይል ወደ ሱዳን እንዲገባ ምክረ ሀሳብ አቅርቧል። ይህን በተመለከተ ትላንት አስተያየታቸው የሰጡት የሱዳን ጦር ተጠባባቂ ኤታማዦር ሹም ሌተናል ጀነራል ያሲር አላታ ሀሳቡን ተቃውሞታል። ሌተናል ጀነራል ያሲር አልአታም በሱዳን ጦር ስር ለሚገኙ የልዩ ዘመቻ እዝ ባደረጉት ንግግር ፕሬዚዳንት ዊልያም ሩቶ የምስራቅ አፍሪካ ተጠባባቂ የሚለውን ነገር መተው አለበት ሲሉ አሳስበዋል። ሌላው ሌተናል ጀነራል ያሲር አላታ አክለው የተናገሩት ፕሬዚዳንት ዊልያም ሩቶ ከፈለገ ተጠባባቂ ኃይል የሚለውን ትቶ የኬንያን ጦር ይዞ በመምጣት ከሱዳን ጦር ጋር መፋለም ይችላል ሲሉም ተናግረዋል። የሱዳን ጦር የኬንያ ፕሬዚዳንት ዊልያም ሩቶ ለፈጥኖ ደራሽ ኃይሉ ያደላሉ የሚል ወቀሳ በተደጋጋሚ ሲያቀርብባቸው ከርሟል። ጦሩ ኬንያ የሱዳን ግጭት የሁለት ጀነራሎች ፍልሚያ ነው ማለቷን በጽኑ እንደሚቃወም ሲገልጽ ቆይቷል። የምስራቅ አፍሪካ በይነ መንግስታት ኢጋድ የመረጣቸው የአራት ሀገራት መሪዎች በአዲስ አበባ በሱዳን ወቅታዊ ሁኔታ ሲመክሩ ጦሩ ተወካዩን ወደ አዲስ አበባ ልኮ የነበረ ቢሆንም ፕሬዚዳንት ሩቶ የምክክሩ መሪነታቸው ካልተቀየረ አልሳተፍም ብለው በስብሰባው ላይ ሳይገኙ መቅረታቸው የሚታወስ ነው። የሱዳን ጦርነት ከተቀሰቀሰ 100 ቀናት ያለፈው ቢሆንም እስካሁን ማስቆም እንዳልተቻለ መላው ዓለም አቀፍ ማህበረሰብ አስታውቋል። የሩሲያ ዋግነር ፖላንድን የመውረር ፍላጎት እንዳለው የቤላሩስ ፕሬዝዳንት ማስታወቃቸው ምዕራባውያንን እያነጋገረ ነው። የሩሲያ ቅጥረኛ ተዋጊ ቡድን አውሮፓዊቷ ሀገር ፖላንድን የመውረር ፍላጎት እንዳለው የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ አስታውቀዋል። ፕሬዚዳንት ሉካሼንኮም የሩሲያ መንግስትና ዋግነር ካደራደሩ በኋላ ለመጀመሪያ ጊዜም ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በአካል ተገናኝተው መክረዋል። በምክክሩ ወቅት ሉካሼንኮ ባደረጉት ንግግር የዋግነር ተዋጊዎች በምዕራብ በኩል ወደ ፖላንድ አቅጣጫ ለመጓዝ ጥያቄ እያቀረቡ ነው ብለዋል። የዋግነር ቡድን ወደ ዋርሳው ዘልቀን እንዋጋለን ማለታቸው ፕሬዚዳንት ሉካሼንኮ በግልጽ ተናግረዋል። የፕሬዚዳንት ሉካሼንኮ ንግግር በቤላሩስና በምዕራብ በኩል በምታዋስነው ፖላንድ መካከል የነበረውን ውጥረት እንዲባባስ አድርጓል የተባለው ዋግነር በሩሲያ ከፈጸመው አመፅና እሱን ተከትሎ በተደረገው ድርድርና ስምምነት ወደ ቤላሩስ መጓዙ ይታወሳል። የቡድኑ ተዋጊዎች የቤላሩስ ወታደሮችን ሲያሰለጥኑ የሚያሳዩ ምስሎች መለቀቃቸውም አይዘነጋም። ፕሬዚዳንት ቭላዲሚር ፑቲን ሞስኮ በቤላሩስና ሌሎች ወዳጅ ጎረቤቶች ላይ የሚፈጸም ጥቃት በራሷ ላይ እንደ ጥቃት ትመለከተዋለች የሚል ፖላንድን የሚያስጠነቅቅ መግለጫ ባለፈው ሳምንት ሰጥተዋል። ይህን ተከትሎ ስጋት የገባት ፖላንድ በርካታ ታንኮችና ወታደሮቿን ከቤላሩስ ጋር ወደሚያዋስናት ድንበር እያጋዘች ነው። የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።